ይህንን ቆየት ያለ ፎቶ የቶትንሃም ደጋፊዎች በፍጹም ማየት የማይፈልጉት ፎቶ ነው። ምክንያቱም እጅግ አብዝተው የሚወዱት ተጫዋቻቸው የነበረው ሃሪ ኬን እጅግ አምርረው በሚጠሉት የከተማ ተቀናቃኛቸው አርሰናል ማሊያ በመታየቱ ነው። በእርግጥ ይህ የሃሪ ኬን ፎቶ ለቶትንሃሞች መብሸቂያ ነው። ነገር ግን ኬን ስለዚህ ፎቶ እንዲህ ሲል ተናግሮ ነበር። በዛን ወቅት ገና 8 ዓመቴ ነበር። የኔ ዋና ፍላጎት እግር ኳስ መጫወት ብቻ ነው። ስለዚህ በአርሰናል አካዳሚ ለአንድ ዓመት ቆየሁ። የፕሮፌሽናል እግር ኳስ ሕይወቴን ለመጀመር ያንን ማድረግ ግዴታ ነበረብኝ። ነገር ግን እኔ በፍጹም የአርሰናል ደጋፊ አይደለሁም በማለት። በእርግጥ ኬን በፎቶ የቀረበበትን ማስረጃ ክዷል። ነገር ግን ብዙ ታሪክ የሰሩበትን ክለብ ፍጹም ተቀናቃኝ የሆነን ክለብ ሲደግፉ እንዳደጉ የተናገሩ ታዋቂ እግር ኳስ ተጫዋቾች አሉ። ይህንን ቪዲዮ እስከ መጨረሻው ከተመለከታችሁት 22 ዓመታትን የቆየበትን ክለብ ተቀናቃኝ ቡድን ይደግፍ የነበረውን አስገራሚ ተጫዋች ትመለከታላችሁ። ይህ ከ90 ደቂቃ አንድ ጨዋታነት ከፍ ያለ ትርጉም ባለው እግር ኳስ ውስጥ ለየት ያሉ ጉዳዮችን የምናነሳሳበት የ90 ፕላስ የዩቲዩብ ገጻችን ነው። ለእውቅና የበቁበትን ክለብ ተቀናቃኝ ቡድን ሲደግፉ ያደጉ ስመጥር ተጫዋቾችን እንመለከታለን። ቪዲዮን ከወደዳችሁት like ማድረጋችሁን አትዘንጉ። ለሌሎች ተመሳሳይ ዝግጅቶች ደግሞ ቻናሉን subscribe በማድረግ በየሳምንቱ ማግኘት ትችላላችሁ። ሳንቾ በአሁኑ ወቅት የማንቸስተር ዩናይትድ ንብረት ነው። ነገር ግን ለቼልሲ በውሰት ተሰጥቶ እየተጫወተ ይገኛል። ጄደን ማሊክ ሳንቾ የተወለደው በለንደን ከተማ ነው። ታዲያ በልጅነቱ ከከተማዋ ታላላቅ ክለቦች ቼልሲን እየደገፈ ነው ያደገው። ፍራንክ ላምፓርድ ደግሞ የእርሱ አርአያ የሆነ ተጫዋች ነበር። ሳንቾ የእግር ኳስ ሕይወቱን በማንቸስተር ሲቲ አካዳሚ አጎልብቶታል። በ15 ዓመቱ ቦሩሲያ ዶርትሙንድን ከመቀላቀሉ በፊት ለ2 ዓመታት በሲቲ እግር ኳስ አካዳሚ ቆይቷል። በብዙ ውዝግቦች በተሞላው የተጫዋቹ የዩናይትድ ቤት ቆይቶ የሚታወቅ ሲሆን በአንድ ወቅት በትዊተር አካውንቱ ትዊት ባደረገው "Football is blue" የሚለው መልእክት ከስራው በዘለለ ልቡ ከሲቲዎች ጋር እንደሆነ ያሳየ ሆኗል። ዌልሳዊ አጥቂ ጋሬዝ ቤል በተለይም በቶትንሃም ከታሪካዊ ተጫዋቾች ውስጥ የሚነሳ ተጫዋች ነው። ነገር ግን የጋሬዝ ቤል የልጅነት ክለቡ ታሪክ የሰራበት ቶተንሃም ሳይሆን የከተማ ተቀናቃኙ አርሰናል ነው። ጋሬዝ ቤል የሀገሩን ልጅ ሪያን ጊግስን እንደ አርአያ እየተመለከተ ማደጉን በተደጋጋሚ ሲናገር ይደመጣል። ነገር ግን ይህ የማንቸስተር ዩናይትድ ደጋፊ አላረገውም። ይልቁንም የምንጊዜም የእርሱ ምርጥ እግር ኳስ ተጫዋቾች የአርሰናሎቹ ሌጀንዶች ቴሪ ሄነሪ እና ፓትሪክ ቪዬራ መሆናቸውን ተናግሯል። ምንም እንኳን በብዙ የዘመሩለትን የቶተንሃም ደጋፊዎችን ባያስደስትም የአርሰናል ጨዋታዎችን እየተመለከተና እየደገፈ ማደጉን ግልጽ አድርጓል። በእንግሊዝ ታላላቅ ክለቦች ሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ እና አርሰናል ተጫውቷል። ነገር ግን ስተርሊንግ ከተቀናቃኝ ታላላቅ የእንግሊዝ ክለቦች ውስጥ ከተጫወተባቸው ቡድኖች በተቃራኒ ማንቸስተር ዩናይትድን እየደገፈ እንዳደገ ተናግሯል። ስተርሊንግ በአንድ ቃለ መጠይቅ ወቅት እንዲህ ሲል ተናግሮ ነበር። በእርግጥ ይህንን መናገር ላይኖርብኝ ይችላል። ነገር ግን ከልጅነቴ ጀምሮ በታዳጊነት ዕድሜ ድረስ ማንቸስተር ዩናይትድን ስደግፍ ነው ያደግኩት። ማንቸስተር ዩናይትድ የኤፍኤ ካፕ ዋንጫ ያነሳበትን የፍጻሜ ጨዋታ በስቴዲየሙ የታደምኩበት ትኬት እስካሁን ድረስ አለኝ በማለት ምንም እንኳን ስተርሊንግ ቀያዮቹ ሰይጣናትን እየደገፈ ቢያድግም በዩናይትድ ደጋፊዎች የሚጠሉትን ማንቸስተር ሲቲ እና አርሰናል ቤት ተጫውቷል፣ እየተጫወተም ይገኛል። ዴብራይንም ቀደም ብለን ከተመለከትነው ስተርሊንግ ጋር የሚመሳሰል ታሪክ አለው። ቤልጅየማዊ አማካይ ምንም እንኳን ውጤታማ ባይሆንም ለ2 ዓመታት የቼልሲ ቤት ቆይታን አድርጓል። በ2015 የጀመረው የሲቲ ቤት ቆይታው በአንጸባራቂ ስኬቶች የታጀበና ለቡድኑ በአይነኬነት ተጫዋች እስከ መሆን የደረሰ ነው። እርግጥ ነው ዴብራይን ከማን ሲቲ ታሪካዊ ተጫዋቾች ውስጥ የሚያስመድበውን ገድል የጻፈ ነው። ቢሆንም ግን የልጅነት ደጋፊነቱ ለቀያዮቹ ሊቨርፑሎች ነው። በልጅነቴ እንደ አርአያ አድርጌ የምወስደው እግር ኳስ ተጫዋች ማይክል ኦውን ነበር። ክፍሌ ውስጥ የተሰቀሉ የእርሱን ስም የያዙ የሊቨርፑል ማሊያዎች ነበሩኝ። የሊቨርፑል ቱታዎችንም እለብስ ነበር። የአልጋ ልብሴም ጭምር የሊቨርፑል ሎጎ የነበረበት ነው በማለት ለማይክል ኦውንና ለሊቨርፑል በልጅነት ዕድሜ የነበረውን ፍቅር ተናግሯል። በሁለት የተለያዩ ወቅቶች ለማንቸስተር ዩናይትድ የተጫወተው ፖል ፖግባ በተቀናቃኝ ክለብ ደጋፊነቱ የምናነሳው ሌላኛው ተጫዋች ይሆናል። ፖል ፖግባ በ90ዎቹና በ2000ዎቹ መጀመሪያ ላይ የዩናይትድ ትልቁ ተቀናቃኝ ክለብ አርሰናልን ይደግፍ እንደነበር የተናገረው በራሱ አንደበት ነው። በፊት የአርሰናል ደጋፊ ነበርኩ። ምክንያቴ ደግሞ በወቅቱ ለአርሰናል ይጫወቱ የነበሩ ታላላቅ ፈረንሳውያን ተጫዋቾች ናቸው። ዊልቶርድ፣ ክሊቺ፣ ፔሪስ፣ ቪዬራ እና ሄነሪ እንዲሁም አሰልጣኙ ቬንገር ፈረንሳውያን ነበሩ። ስለዚህም አርሰናል ምርጫዬ ነበር በማለት ተናግሯል።
በማንቸስተር ዩናይትድ ቤት ግልጋሎቱ የሚታወቀው ሉክ ሾው ቀደም ባለ ጊዜው በቼልሲ ደጋፊነቱ እናገኘዋለን። ምንም እንኳን በለንደን እግር ኳስ ጅማሬውን ያደረገ ቢሆንም ነገር ግን በቼልሲ አካዳሚ የመግባት እድልን አላገኘም። ቢሆንም ግን በአንድ ወቅት ሾው ለቼልሲ የመጫወት ህልም እንዳለው ገልጾ ነበር። በእግር ኳስ ታሪክ ትልቁ የሁለት ተቀናቃኝ ክለቦች ደርቢ ኤል ክላሲኮ ነው። ከዚህ ቀጥለን የምንመለከታቸው ተጫዋቾች ለእነዚህ የስፔን ኃያላን ለአንደኛው የተጫወቱ ቢሆንም ነገር ግን በአስገራሚ ሁኔታ የልጅነት ተወዳጅ ክለባቸው ከተጫወቱበት በተቃራኒ የሚገኘው ነው። እንመልከታቸው። በእርግጥ አስገራሚ ሊሆን ይችላል፣ ነገር ግን እውነት ነው። ቪኒ ታሪክ እየሰራበት የሚገኝበትን ሪያል ማድሪድ የምንጊዜም ተቀናቃኝ ክለብ ባርሴሎናን እየደገፈ ነው ያደገው። ህልሙም ለባርሳ መጫወት ነበር። የባርሴሎና የቀድሞ technical director ጸሐፊ እንደገለጸው ባርሳም ቪኒን ለማስፈረም ሁሉንም ነገር አጠናቆ ነበር። ነገር ግን የተጫዋቹ ተወካዮች ለተሻለ ክፍያ ለማድሪድ አሳልፈው ሰጥተውታል። ቪኒሲየስ ጁኒየር ገና በብራዚሉ ፍላሚንጎ እያለ ባርሴሎና ከፒኤስጂ ጋር ያደረገውንና በባርሳ 6-1 አሸናፊነት የተጠናቀቀውን አይረሴ ጨዋታ በስቴዲየም ተገኝቶ ተመልክቶ በደስታ ወደ ብራዚል እንደተመለሰ የቅርቡ ሰዎች ተናግረዋል። ሞድሪች በታዳጊነት ዕድሜው የእግር ኳስ ዓለሙ አርአያው ተጫዋች ዮሃን ክራይፍ እንደነበር በተደጋጋሚ ሲናገር ይደመጣል። ታዲያ ይህ አርአያነት ክሮሺያዊው የሆላንዳዊውን ክራይፍን ጨዋታ እየተመለከተ ይጫወትበት የነበረውን ባርሴሎናን እንዲወድ ተጽዕኖ አሳድሮበታል። ሞድሪች በ2008 ባርሴሎናን ሊቀላቀል ጫፍ የመድረሱ ዜና በተለያዩ የዜና ማሰራጫዎች ተሰራጭቶ ነበር። ሞድሪችም የሚያደንቀውን ክራይፍን በባርሴሎና ማሊያ ፎቶ በማህበራዊ ገጹ ላይ post እስከ ማድረግ ደርሶ ነበር። ነገር ግን ዝውውሩ በድንገት ተቋርጦ ሞድሪችም ባልተጠበቀ ሁኔታ ለቶትናም ፈረመ። ከዛም በ2012 ሞድሪች ለልጅነት ክለቡ ተቀናቃኝ ክለብ ሪያል ማድሪድ ፈረመ። በማድሪድም በዕድሜው ማምሻ ስኬታማ የሆነ ጉዞን እያደረገ ይገኛል። ሞድሪች ለባርሴሎና ስላለው ፍቅር የብሔራዊ ቡድን አጋሩ ኢቫን ራኪቲች እንዲህ ሲል ተናግሮ ነበር። በወጣት ቡድን ሳለን ሁላችንም ተወዳጅ ክለብ ነበረን። የሞድሪች ተወዳጅ ቡድን ታዲያ ባርሴሎና ነበር። በዚህም አሁን ላይ ሳገኘው እየቀለድኩ አበሽቀዋለሁ ብሎ ነበር። ይህ ወሬ ተደጋግሞ የተነገረ ነው። በስፔን ለባርሴሎና የተጫወተው ኔይማር ሪያል ማድሪድን እየደገፈ ነው ያደገው። ኔይማር ለሎስ ብላንኮሶቹ የያዘው ፍቅር የሚመነጨው እጅግ የሚወደው ብራዚላዊ ተጫዋች ሮቢኒሆ የማድሪድ ተጫዋች ስለነበር ነው። ብታምኑትም ባታምኑትም 22 ዓመታትን በባርሴሎና ያሳለፈው የላማሲያ ፍሬ የሆነው የባርሴሎና legend እግር ኳስ ተጫዋች ኢኒየስታ በባርሴሎና እጅግ ተበሳጭቶ ወደ ማድሪድ ደጋፊነት ተለውጦ ነበር። ይህ የሆነው ኢኒየስታ የ12 ዓመት ልጅ እያለ ኤልባስቴ ለተሰኘ ክለብ በሚጫወትበት ወቅት ነበር። በወቅቱ የባርሴሎና አቻውን የገጠመው የኢኒየስታ ቡድን በባርሳ 7-0 ተሸነፈ። ይህም ታዳጊው ኢኒየስታን እጅግ ያበሳጨና ለባርሴሎና ጥላቻ እንዲኖረው ያደረገ ክስተት ነበር። ኢኒየስታ ስለዚህ አጋጣሚ ከረጅም ዓመት በኋላ ሲናገር ከጨዋታው በኋላ ፍጹም ደስተኛ አልነበርኩም። ክለቡን ጥዬ እስከ መውጣት ደርሻለሁ። በጣም አስቸጋሪ ጊዜ ነበር። ማድሪድ ገብቼ ባርሴሎናን ስለመበቀል አስቤም እንደነበር አስታውሳለሁ በማለት። ነገር ግን የኢኒየስታ ጉዞ መስመሪያ አልነበረም። ከላማሲያ የጀመረው የዣቪ በባርሳ የ22 ዓመታት ቆይታ በካታሎኑ ክለብ አይረሴነትን አጎናጽፎት አልፏል። ለእውቅናና ለስኬት የበቁበትን ክለብ ተቃራኒ ተቀናቃኝ ሲደግፉ ያደጉ ተጫዋቾችን የተመለከትንበት ቪዲዮ ይህንን ይመስል ነበር። የየትኛው ተጫዋች አስገረማችሁ? በ comment መስጫው ላይ ጻፉልን። ለተመሳሳይ እግር ኳሳዊ ጉዳዮች ቻናሉን subscribe ያድርጉ። መልካም ጊዜ።